Wow, wow, wow! አያምርም? አያምርም? ወይኔ በእናታችን እንዴት እንደሚያምር አያችሁልኝ። እንግዲህ ይሄ ሁሉ የኔ ምርት ነው ማለት ነው። እዩልኝ፣ እዩልኝ። ምርት የሀበሻዊት ገበሬዋ፣ ሀበሻዊት ገበሬዋ ትላላችሁ። ከዛሬ ጀምራችሁ እንደኔ እንደዚህ ምርታማ መሆን ትፈልጋላችሁ፣ ፍሬያማ መሆን ትፈልጋላችሁ። በይ ሀበሻዊት ገበሬዋ እያላችሁ እንግዲህ እለወጣለሁ የምትሉ ትለወጣላችሁ። የማይለወጥ ነገር የለም። ብዙ አረብ ሀገር ሴቶች ተስፋ የምትቆርጡ አላችሁ። ይህ ሁሉ ይህን የመሳሰለ fruit፣ አትክልት ምናምን እነዚህ ነገሮች green ነገሮች የኔ ነው ማለት ነው። ለማንኛውም ውዶቼ እንግዲህ ይህንን ማራኪ ማራኪ የሆነ ላይናችሁ ማራኪ የሆነ ነገር እያያችሁልኝ ዘና relax እያላችሁ እስከ መጨረሻ አብራችሁኝ እንድትከታተሉኝ በትህትና እጠይቃለሁ። ሰላማችሁ ይብዛልኝ። ሰላም እንደምን አላችሁ? ውድ ሀበሻዊት ቱብ ቤተሰብ ተመልካቾቼ፣ ዛሬ በአዲስ ቪዲዮ መጥቻለሁ። አበረታቱኝ፣ አብራችሁኝ እስከ መጨረሻ ተከታተሉኝ። እንግዲህ ወደ ገደለው ሲገባ ሲቀጥል ሲቀጣጥል ማለት ነው ስለ አረብ ሀገር እንግዲህ ስለ አንዲት እህታችን ህይወቷ አጥፍታለች ማለት ነው። ስለ ህይወቷን ስላጠፋችው እህታችን ታሪክ ላጫውታችሁ ነው የመጣው ማለት ነው። እንግዲህ ብዙዎች ተስፋ ቆርጣችሁ ማትኖሩ ነው የሚመስላችሁ። ወንድ ቤተሰብ እንኳን ቢሞት፣ እናት አባት ቢሞትባችሁ፣ የገዛ እህት ወንድም ቢሞትባችሁ ህይወታችሁን የማታጠፉ ወንድ ከህይወታችሁ ወንድ ለዛውም ባዳ ወንድ ከህይወታችሁ ስለወጣ ህይወታችሁን ሲጀመር ባል ባዳ ነው የሚባለው። እውነት ልንገራችሁ፣ ባል ባል መሆን ካለበት ባል ሆኖ አባት የሚሆንም አለ። ባል ባል ነው በቃ። አባት ቦታ እናት ቦታ አይተካም ማለት ነው። ስለዚህ ባል ክብር ካለው ባል ነው፣ ክብር ከሌለው ባናቱ ይተከል ነው የሚባለው። ስለዚህ ውዶችዬ ለማንኛውም እኔ ብዙ የአረብ ሀገር ሴቶች እናውቃለን። ብዙዎቻችን የብዙዎች ብዙዎች ውስጣችሁ የታመማችሁ፣ ማንም የማይረዳላችሁ፣ የገዛ ቤተሰቦቻችሁ የማይረዳላችሁ፣ ለነሱ አድርጋችሁ ለነሱ ሰጥታችሁ ለወንድሞቻችሁ ለእህቶቻችሁ ቀኝ አድርሳችሁ መልካም ቦታ ላይ አድርሳችሁ እነሱ ምን አደረግሽ ምን አየንብሽ ብሎ መልሶ አፉን የሚከፍትባችሁ ነው። እንግዲህ ቤተሰብ ራሱ ማለት ነው። የገዛ ቤተሰቦቻችሁ የእናንተን ህመም የእናንተን ችግር እናንተ እንደ ሞኝ የሚቆጥሯቸው ለእናንተ ስታረጉላቸው ለሁሉም የምታረጉላቸው የሚመስል ለባዳ ሁሉ ለመጣ ለጠየቃችሁ ወንድ ሁሉ የሚሰጡ የሚመስል ቤተሰብም አለ። ከትክቶ እናንተን ገንዘብ በልቶ ጨርሶ ኖሮ እነሱን ቀኝ ባደረሳችሁ መልሶ ምን አየንብሽ የሚሉም አሉ። የኛ ብቻ ስቃይ ፈጣሪ ይወቀን እንጂ ከባድ ነው። ስለ እውነታ ህመማችን ብዙ ነው። ለማንኛውም ውዶች እንግዲህ አንዲት እህታችን ወደ ገደለው ልግባና ወደ ታሪኩ ልግባና ስለ አንዲት እህታችን ህይወቷ ላጠፋችው እህታችን ታሪክ ላጫውታችሁ። እንግዲህ አንዲት እህታችን አግብታ ካገባች በኋላ ባልየው ወደ አረብ ሀገር ይልካታል ማለት ነው። እንግዲህ 80 ባሏ ነው እንግዲህ በ80 ነው ያገባችው። ወደ የት ይሸኛታል? ወደ ቤሩት ይልካታል ማለት ነው። ቤሩት ከላካት በኋላ 2 አመት ትሰራና እንግዲህ ህይወቷን የማጥፋት መንስኤው ምንድን ነው? ወደ ቤሩት ይልካታል። ቤሩት ከላካት በኋላ እንግዲህ ተፍ ተፍ ብላ 2 አመት ከሰራች በኋላ ሀገርም ሳትገባ በዚሁ ለምን ሄጄ ተፍ ተፍ ብዬ ህይወትን ታሪክን አልቀይርም፣ ከእለት እለት ቀን የተሻለ ነገር ይመጣል፣ ባልየውንም እለውጣለሁ በሚል በዚሁ ወደ ሀገርም ሳትገባ ረፍትም ሳታደርግ ወደ ዱባይ ትመጣለች ማለት ነው። አንዳንድ ጊዜ በዚሁ አጋጣሚ ልንገራችሁ፣ አንዳንድ እህቶች በህይወታችሁ ወንድ ጓደኞቻችሁ ካሉ መውደድ ኃጢአት አይደለም። መቼስ አትውደዱ አታፍቅሩ አይባልም፣ አያምጣ ነው። ማንም ማንም ያን የዛን ሰውዬው ጫማ አይረግጥም። እኔ ረገጥኩበት ጫማ ሌላኛው ሊረግጥ አይችልም። እኔና እኔ ብቻ ነኝ ምረግጠው። ያንን ጫማ ህመም እንዳለውና ህመም እንደሌለው ማውቀው እኔ ነኝ። ስለዚህ እናንተ ብዙ እህቶቻችን እዚህ ጋር ጊዜን ጨርሼ ኮንትራት ጨርሼ ኮንትራት ከጨረሳችሁ በኋላ በህይወታችሁ ባል ካላችሁ ቤተሰብ even ካላችሁ ንብረቶቻችሁን ሄዳችሁ ንብረት ለቤተሰብ ስታረጉ ራሱ ሄዳችሁ እስኪ ጎራ ብላችሁ አይታችሁ ብትመጡ ይሻላል። እንግዲህ ለረጅም ጊዜ ስትቆዩ አታቁም። እዛ ያለው ታሪክ እዚህ ጋር የሚወራ ታሪክ ሌላ ነው። ካልሆነ ደግሞ ቤተሰቦቻችሁ ካለ ባል ካላችሁ background ኡን እንዲያጠኑ ማድረግ አለባችሁ። ሞኝ አትሁኑ፣ አትሞኙ በእናታችሁ። ኧረ ባልም ብላችሁ አትመኑ። አውሪ ነው የአሁኑ ወንዶች እውነት በቃ አውሪ ሆነዋል። ዘመቻ ተነስቶብናል እንዴ! በአሁን ሰዓት አትነቁም ወይ? አሰነጥሉም ወይ? እንግዲህ ውዶች እቺ ልጅ እንደዚህ 2 አመቷን ጨርሳ ወደ ዱባይ ትመጣለች። ዱባይ መታ 2 አመት ጨምራ ትሰራና በቃ አሁን መሄድ አለብኝ በቃኝ ብላ ለመሄድ በምትነሳበት ሰዓት ላይ 80 ባሏ እንግዲህ ማምጣቷን ሲያውቅ እንግዲህ እሷ ሁሉንም ሰርታ ገንዘቧን ሙሉ ለሱ ነው የላከችለት። ንብረቷ ምኗም በሱ እጅ ላይ ነው ያለው። እሷ በሰራችው እሱ ሌላኛው አግብቶ ጠብቋል ማለት ነው። So እዚህ ሆና ማለት ነው። እዚህ ሆና ይህ ባልየዋ ሀገር ለመግባት ባሰበች ሰዓት እና በተነሳች ሰዓት አሁንስ ደከመኝ ብላ ነገሮች ሁሉ በቃ ተሳካልኝ፣ ሁሉ ነገር ሆነልኝ ብላ ልትሄድ ሀገሯ ባላለኝ ብላ ዝግጁ ሆና በምትነሳበት ሰዓት ላይ ባልየው ያቅና block አድርጎ ይጠፋል ማለት ነው። Block አድርጎ ከጠፋ በኋላ block አድርጓት ይጠፋል ከስልክ። Block አድርጓት ሲጠፋ አይ በቃ ይሄ ነገር ከእለት እለት እስኪ በቃ ነገሮች እየተሻሻሉ እየተሻሻሉ ይመጣል ብላ በተስፋ በምንጠብቅበት ሰዓት ነገሮች እየተባባሱ እየተባባሱ ይመጣል ማለት ነው። ነገሮች እየተባባሰ በሚመጣበት ሰዓት ተስፋ ትቆርጣለች። ብትጠብቆ የለም፣ ብትለው የለም። ሰውየው እንግዲህ ጠፋ ማለት ነው። Block አድርጓት በገዛ ገንዘቧ ሌላኛው ሚስት አግብቶ በንብረቷ እሷ ባፈራችው ሌላ ሚስት አግብቶ ይጠብቃታል ማለት ነው። ሌላ ሚስት አግብቶ በጠበቃት ሰዓት ይቺ ልጅ ተስፋ ትቆርጥና ህይወቷን ታጠፋለች። So አንዳንዴ አይ አበበ ከሄደ አየለ ይመጣል። ስለዚህ ለምን ህይወታችሁን እናቶቻችሁን አታስቡም? አባቶቻችሁን አታስቡም? ለምንድን ነው ህይወታችሁ የምታጠፉ? ለዚህ ለሚጠፋልህ ለምን ጥርግ ብሎ ባናቱ አይተከልም? ለምን አይሄድም ጥርግ ብሎ? ወንድ ሲሄድ ወንድ ይተካል። ብትጎዱም ህመም ነው እንጂ ሞት ግን የዘላለም እንጂ ዘላለምን እንግዲህ ቤተሰብ ጸጸታ እዚህ ምድር ላይ እስካሉ ድረስ በዚህ ምድር ላይ ሰላም የሚያጡበት በእናንተ ምክንያት ሰላም የሚያጡበት ምክንያት የለም። ተው ሴቶች እህቶቻችን ተጠንቀቁ። የአረብ ሀገር ሴቶች ብሮቻችሁን፣ ገንዘባችሁን ባሌም ብላችሁ አትስጡ። 80 ለምን 100 አይሆንም ጉዳዩ ነው። በ80 ብቻ በወረቀት ላይ እንትን ስለተፈረመ ያን ህይወታችሁን ሊታደግላችሁ አይችልም። እና ውዶቼ ተጠንቀቁ። አረብ ሀገር ሴቶች እባካችሁን ራሳችሁን ጠብቁ። ከእንደዚህ አይነት ድርጊት ተቆጠቡ። ህይወት ለማጥፋት መንስኤ ይሄ ወንድ ከህይወታችሁ ስለወጣና ስለ መጀመሪያም ለእናንተ ስላለ የእናንተ ስላልነበረ ነው ከህይወታችሁ የወጣ። ስለዚህ ከእንደዚህ አይነት ነገር ተቆጠቡ። እሱ እናንተ ሞታችሁ ሄዳችሁ ዘና ብሎ ይኖራል። በምን ሞታችሁ በምን ሆናችሁ ምንም ማን የሚያውቅላችሁ ነገር አለ? እስር ቤት ብገባ መንግስት የቀለበውን ነገር ይቀለባል። ደግሞ እሱ አልገደላችሁም፣ መንገድ ከፈታችሁለት እንጂ እሱ በሰላም እንዲኖር በህይወት ኖራችሁ ያንን ሰውየው መበቀል ትችላላችሁ። ህይወቱ እንዲመሰቃቀል ማድረግ ትችላላችሁ። ኖሯችሁ ህይወቱ እንዲመሰቃቀል እንዲበላሽ ሲጀመር ማለት ነው። በቀል እግዚአብሔርም አይፈቅድም። በቀል እግዚአብሔር ራሱ ይበቀልላችኋል። እናንተ ሳትሉ እንባችሁ፣ ሴት ልጅ እንባ ደግሞ ማንም እንኳን አይደለም እግዚአብሔር እንኳን ሰውም አይወድም አይደል? ሴት ልጅ እንባ ለማንም ጥሩ አይደለም። ስለዚህ እንባችሁን የሚያብስላችሁ ፈጣሪ ነው። ለፈጣሪ ተናግራችሁ በቀል የሚቅርባችሁ ካልሆነም ደግሞ አፈር ደች እንዲበላ ማድረግ እንጂ ሞታችሁ ምን ልታመጡ ምን ልታመጡ ምን ትርፍ አለ እንዴ? ምን ሆናችሁ ነው? ህይወት ይቀጥላል። ይሁን 4 አመት ብትሰሩ እድሜ ልክ ሰርታችሁ 10 አመት፣ 12 አመት፣ 20 አመት ሰርታ የምትበላ ሴት አለች። ከባድ ነው አውቃለሁ። ግን ደግሞ ብር ስትልኩ ለራሳችሁ እንደ የሆነ ነገር ባልና ሚስት ብትሆኑ እንኳን የሆነ ነገር ለራሳችሁ ደበቅ አታረኩም። ወንድ ከሆነ አውሪ ነው፣ አያስብም። የጨለመ እንትን ነው ያለባቸው። ብቻ የሆነ እኔ እንጃ ብቻ ኢትዮጵያ ሴት ላይ ተበቀሉ ተብሎ ይሁኑ አላቅም። ብቻ ከባድ ነው እንግዲህ የኢትዮጵያ ወንዶች አስተሳሰብ ማለትም። ለማንኛውም ውዶች አብራችሁኝ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ቆየን። ይህም ቪዲዮ share፣ like አድርጉ ለብዙዎች እንዲደርስ። ህይወታችሁን አታጥፉ። እንደዚህ አይነት ነገር ውስጥ አትግቡ። ተጠንቀቁ፣ ተቆጠቡ ከእንደዚህ አይነት ድርጊት።